ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ ማድረሰው እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። ከሰሜን ሸዋ ሰላሌ ዞን ደራ ወረዳ ወደ ፍቼ በአማራ ክልል መራቤቴ አቋርጠው ሲጓዙ የነበሩ አሽከርካሪዎችና ተሳፋሪዎች በአማራ ክልል ጽንፈኛ ቡድን ፋኖ ታጣቂዎች ታፍነው መወሰዳቸውን ምንጮች ገለጹ። ከደራ ወረዳ ወደ ፍቼ የሚጓዙ አሽከርካሪዎችን በአንድ ተሽከርካሪ ለደርሶ መልስ ከ40 ሺህ ብር በላይ የተጠየቁ መሆኑን ምንጮች አክለዋል። በጉዳዩ ላይ ተጨማሪ ዘገባ አለን። ከደራ ቀጥታ ወደ ፍቼ የሚወስደው መንገድ በጃማ ወንዝ አካባቢ በሰርጎ ገብ ጽንፈኛ ታጣቂዎች በመዘጋቱ ነዋሪዎች በመራቤቴ ለመዞር እየተገደዱ መሆናቸው ተገልጿል። በትናንትናው ዕለት ማለትም መስከረም 3 ቀን 2024 በአማራ ክልል መራቤቴ አድርገው ሕዝብ ጭነው ወደ ፍቼ ሲጓዙ የነበሩ ተሽከርካሪዎች ደግሞ በፋኖ ታጣቂዎች መጠለፋቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የአራት ተሽከርካሪዎች ሹፌሮችና በአራቱ መኪኖች ውስጥ የተሳፈሩት የኦሮሞ ተወላጆች ተሳፋሪዎች ፈጢራ በተባለች አካባቢ ታፍነው መወሰዳቸውንም ገልጿል። በባለ ሀብቶችና በመከላከያ ሰራዊት ግፊት በአማራ ክልል በመራቤቴ የሚጓዙ ተሽከርካሪዎች ለተለያዩ አደጋዎች እየተጋለጡ መሆኑን ምንጮች ይናገራሉ። ጽንፈኛ ኃይሎቹ የህዝቡን ንብረት ዘርፈው በወረዳው ራሳቸውን እያደራጁ መሆናቸውንም ተናግረዋል። ይህ በእንዲህ እንዳለ ሰርጎ ገብ የአማራ ጽንፈኛ ታጣቂዎች በወረሁላ ቀበሌ ሰፊ እንቅስቃሴ በማድረግ ላይ መሆናቸውን ነዋሪዎች ገልጸዋል። ህዝቡን እየሰበሰቡ በህይወት መኖር ከፈለጋችሁ መመሪያዎቻችንን መከተል አለባችሁ በማለት እያስጠነቀቁ ነው ብሏል። በተጨማሪም እስከ 20 ሺህ ብር ድጋፍ ለቡድኑ ልታደርጉ ይገባል፣ እምቢ ካሉ ንብረታቸውንና እርሻቸውን አትጠቀሙትም በማለት እያስፈራሩ መሆኑን ምንጮች ተናግሯል። ጽንፈኛ ኃይሎቹ በሊሉ ጎዳ ቀበሌ ትምህርት ቤትና በሌሎች ትምህርት ቤቶች ሰፍረው ለወጣቶች ወታደራዊ ስልጠና እየሰጡ መሆናቸውንም ጠቁመዋል። ህዝቡ ተገቢውን ጥንቃቄ ሊያደርግ እንደሚገባም አሳስበዋል። የአገው ዴሞክራሲያዊ ንቅናቄ አዴን አገውነትን መሰረት ያደረጉ ትንኮሳዎችና አፈናዎች ሊቆሙ ይገባል ሲል አሳሰበ። የአገው ህዝብ ራሱን የቻለ ክልል መስርቶ ከአማራ ወንድም እህቶቹ ጋር በሰላም መኖር የሚፈልግ ህዝብ መሆኑን የገለጸው አዴን ለዚህም በሰላማዊ መንገድ ትግል መጀመሩን ገልጸዋል። የአገውን የማንነት ጥያቄ ለማዳፈን እየታተሩ ያሉ የአማራ ክልል አመራሮች ከድርጊታቸው እንዲቆጠቡ መክረዋል። ተጨማሪ ዘገባ አለን። የአገው ዲሞክራሲያዊ ንቅናቄ ወቅታዊ ጉዳዮችን አስመልክቶ ትናንት በሰጠው ጋዜጣዊ መግለጫ ቀደም ሲል ከአማራ ክልል መንግስት ጋር የሰላም ስምምነት መፈጸሙን ገልጿል። እናም በሰላም ስምምነቱ ውስጥ ከነበሩት ነጥቦች መካከል የተተገበሩና ያልተተገበሩ መኖራቸውን መገምገሙን አብራርተዋል። አዴን ከትጥቅ ትግል ወደ ሰላማዊ ትግል ተሸጋግሮ ከምርጫ ቦርድ እውቅና አግኝቶ በሰላማዊ መንገድ ለአገው ሕዝብ መታገል መጀመሩን ጠቅሷል። ነገር ግን በአማራ ክልል መንግስት በኩል በርካታ ያልተተገበሩ የስምምነት ነጥቦች መኖራቸውን ገልጿል። አገው በመሆናቸው ብቻ የአገው መንግስት ሰራተኞች በአማራ ክልል መንግስት ከስራ እየተባረሩ ነው ያለው መግለጫው፣ አገዎች በአገውነታቸው ብቻ እየታሰሩና እየተሸማቀቁ መሆኑን ማስረድተዋል።
መጀመሪያ ከትጥቅ ትግል ጋር ከፖለቲካ ጋር ያልተነካኩ የመንግስት ሰራተኞች በማንነታቸው ብቻ ከስራቸው የተፈናቀሉት ወደ ስራቸው እንዲመለሱ ነበር። አገዎች በአገውነታቸው እንዲሸማቀቁ በአገውነታቸው እየታሰሩ እየተንገላቱ ነው።
አገውነትን መሰረት ያደረጉ ትንኮሳዎችና አፈናዎች ሊቆሙ ይገባል ሲልም አሳስበዋል። በተጨማሪም የአማራ ክልላዊ መንግስት አገውን ለማጥፋት በግልጽ እየታተረ ነው ያለው መግለጫው፣ ለዚህ ደግሞ በዋግምራ ዞን የተደረገው ንግግር ማሳያ ነው ብሏል። የአማራ ክልል መንግስት በአንድ በኩል የፋኖን አስተሳሰብ እያራመደ፣ በሌላ በኩል ደግሞ የብልጽግና መንግስትን ሀሳብ እያራመደ ነው ሲልም አዴን በመግለጫው ኮንነዋል።
ፋኖን አስተሳሰብ ማራመድ፣ በሌላኛው ጫፍ ደግሞ የብልጽግናን በኩል በሁለቱም በኩል የሚዘውሩ ወይም በሁለቱም ቦታ ላይ የሚረግጡ አመራሮች መኖራቸውን በይፋ ማረጋገጥ ችለናል ማለት ነው።
የአገው ሕዝብ ራሱን የቻለ ክልል መስርቶ ከአማራ ወንድም እህቶቹ ጋር በሰላም መኖር የሚፈልግ ሕዝብ መሆኑን የገለጸው አዴን ለዚህ በሰላማዊ መንገድ ትግል መጀመሩን ገልጿል። የአገውን የማንነት ጥያቄ ለማዳፈን እየታተሩ ያሉ የክልሉ አመራሮች መኖራቸውንም ገልጿል። የአገው ሕዝብ በአማራ ክልል ስር ተደፍጥጦ አይኖርም ያለው መግለጫው አገው አገው ነው፣ መቼም አማራ ሊሆን አይችልም ነው ያለው።
አገውነትን የአገው ራስን በራስ የማስተዳደር ህገ መንግስቱ የፈቀደን መብት በሰላማዊ መንገድ ከአማራ ክልል ጋር ፍች ለመፈጸም እንጂ እኛ አማራነትን ለመቀበል ወይ ደግሞ አማራ ለመሆን አይደለም የተስማማ ነው። አገው አገው ነው። ካሁን በኋላ በአማራ ሞግዚት አስተዳደር አይተዳደርም።
የአገው ሕዝብ ጥያቄ እስኪረጋገጥ ድረስ የፌዴራል መንግስት ጣልቃ ገብቶ ሕዝቡን ከጥቃት የመታደግ ስራ ሊሰራ ይገባል ሲልም ጥሪ አቅርቧል። በሌላ ዜና የኢትዮጵያ አየር መንገድ የፌዴሬሽን ምክር ቤት ሳያውቀው የኤርፖርት ግንባታ እንዳካሂድ መመሪያ እንደተሰጠው አስታወቀ። የኤርፖርቶችን ተደራሽነት ፍትሐዊ ለማድረግ እንዲቻል የፌዴሬሽን ምክር ቤት ሳያውቀው ኤርፖርት እንዳይገነባ መመሪያ እንደተሰጣቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን የትራንስፎርሜሽን ፕሮግራም ማስጀመሪያ መርሃ ግብሩን ነሐሴ 28 ቀን 2016 ሲያካሂድ በመርሃ ግብሩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። አየር መንገዱ ብሔራዊ ኤርፖርቶችን የልማት ፕላን እያዘጋጀ መሆኑን የገለጹት አቶ መስፍን ይህንን የሕዝብ ተወካዮች ምክር ቤት እየተከታተለው መሆኑን አስታውቀዋል። ከእያንዳንዱ ክልል ኤርፖርት ስሩልን የሚል ብዙ ጥያቄ ይቀርብልናል ያሉት ዋና ስራ አስፈጻሚው እየተዘጋጀ ያለው ፕላን ይህን ጫና የሚቀንስ ይሆናል ብሏል። ፊንፊኔን ጨምሮ 23 ኤርፖርቶች መኖራቸውንና በአሁኑ ወቅትም ተጨማሪ የአምስት ኤርፖርቶች ግንባታ እየተካሄደ ከመሆኑም በተጨማሪ በወላይታ ዞን ሶዶ ከተማ አቅራቢያ ስድስተኛ ኤርፖርት ለመገንባት ኮንትራክተር ተመርጦ የመሬት ርክክብ ብቻ እንደሚቀር አብራርተዋል። ካለው ፍላጎት አኳያ አሁን ካሉትም ሆነ እየተገነቡ ከሚገኙ ኤርፖርቶች በተጨማሪ ሌሎች ኤርፖርቶችንም መገንባት እንደሚያስፈልግ፣ ነገር ግን ምን አይነት ኤርፖርት መገንባት አለበት፣ የትና መቼ ይገነባል የሚሉ ጉዳዮች ምላሽ ለመስጠት ፕላኑ እንደሚያግዝ መግለጻቸውንም ሪፖርተር ጋዜጣ ዘግቧል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ ለመምከር ወደ ኢትዮጵያና ኬንያ እንደሚጓዙ ተገለጸ። የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መግለጫ እንዳስታወቀው ማይክ ሀመር በቤልጅየም ብራስለስ፣ በኢትዮጵያ ፊንፊኔና ኬንያ ናይሮቢ ለ10 ቀናት ይቆያሉ። ትናንት መስከረም 3 ቀን 2024 ሀመር ብራሰልስ የገቡ ሲሆን ዋነኛ አጀንዳቸውም በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ ከአውሮፓ ህብረትና የአሜሪካ አጋር ከሆኑ ተቋማት ጋር መምከር ነው ተብሏል። ሀመር በናይሮቢ በሚኖራቸው ቆይታ ከኬንያ ባለስልጣናት ጋር በቀጠናው የጸጥታ ሁኔታ እንደሚመክሩ የውጭ ጉዳይ ሚኒስቴር መስሪያ ቤቱ በመግለጫው አትቷል። ሀመር በፍንፍኔ ቆይታቸው ከአፍሪካ ህብረትና ኢጋድ ባለስልጣናት ጋር በሱዳን ወቅታዊ ሁኔታ እንደሚመክሩ የመስሪያ ቤቱ መግለጫ ያመላከተ ሲሆን በኢትዮጵያ ደግሞ በፕሪቶሪያው የሰላም ስምምነት ዙሪያ ከሁለቱ ተፈራራሚ አካላት ጋር ይመክራሉ ተብሏል። በኢትዮጵያ ዘላቂ ሰላም እንዲሰፍን ለማስቻል አሜሪካ የፌዴራል መንግስቱንና የትግራይ ጊዜያዊ አስተዳደርን ለማገዝ አሁንም ቁርጠኛ መሆኗን በመግለጽ በአማራና በኦሮሚያ ክልሎች ግጭቶች ዙሪያም ከኢትዮጵያ ባለስልጣናት ጋር እንደሚመክሩ ጠቁሟል። ጅቡቲ ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድር አማራጭ ሀሳብ ማቅረቧን ገለጸች። ነገር ግን የባህር ኃይል ጦር ሰፈራ እንድትገነባ አንፈቅድም ብላለች። ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድር አማራጭ ሀሳብ ማቅረቧን ያስታወቁት የጅቡቲ የውጭ ጉዳይ ሚኒስቴር መሐመድ አሊ ዩሱፍ ኢትዮጵያ የባህር ኃይል ጦር ሰፈራ መገንባት እንደማትችል አስታውቋል። ውጭ ጉዳይ ሚኒስቴሩ ከቪኦኤ ጋር ባደረጉት ቃለ ምልልስ ጅቡቲ ከኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የምትገኘውን ታጁራ ወደብ እንድትጠቀምበት ሀሳብ ማቅረቡን አስታውቀው፣ ሆኖም ይህ አማራጭ ኢትዮጵያ የባህር ኃይል ለመገንባት ያላትን ፍላጎት እንደማያካትት አመላክተዋል። በተጨማሪም ኢትዮጵያ ፍላጎቷን ለማሟላት ቢያንስ 10 ወደቦች ያስፈልጋታል ሲሉ ውጭ ጉዳይ ሚኒስቴሩ ተናግረዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።